ተመልካቾቼ፣ አሁን ተከስቻለሁ። አሁን የመጣሁት ይኸው እንደምታዩት እዚህ ጋር ቀይ ሽንኩርት፣ ቲማቲም፣ ፎሶሊያ፣ ትንሽ ካሮት፣ ባሮ ሽንኩርት፣ ነጭ ሽንኩርት፣ ቃሪያ ነው። ይህን ካዘጋጀው በኋላ አሳይን ለመክተፍ አዘጋጅቻለሁ። አሳይን እከትፋለሁ። የምጠቀምበት ቢላ ትንሽ በጣም ስለታም እንዲሆን ወይም የስጋ ቢላ እንዲሆን አልፈለግኩም፣ ግን የራሱ የአሳ ቢላ ነው፣ ለአሳው የምጠቀምበት ነው። አሳይን ደቀቅ አድርጌ ከትፋለሁ። የከተፍኩትንም አሳያችኋለሁ። Please እየሰራችሁ ብሉ። እኔ ሆቴል የተጠቀምኩበትን ጊዜ ብዙ አላስታውስም። ጤናዬን ለመጠበቅ ያህል እያዘጋጀው ነው የምመገበው። በሆቴል ደረጃ ብዙዎቻችሁ እንደምታውቁኝ ኢትዮጵያ ውስጥ እኔ ሆቴል ከመክፈቴ በፊት የስጋ ቤት ደንበኛ ነኝ። ዶሮ ማነቂያ፣ 4 ኪሎ፣ ምናልባት ወደ በቅሎ ቤት እስከ ዱከም ስጋ ቤቶች፣ ደብረ ዘይትና ናዝሬት እነ መረብ፣ ብቻ በጣም የተለያዩ ስጋ ቤቶች፣ ደብረ ዘይት እነ ኬርቲና የመሳሰሉ፣ ፒያሳ ዶሮ ማነቂያ ደግሞ ያው እነ በቀለ ቤት ባምቦ፣ እነ ብርሃኔ ቤት፣ ብርሃኔ ገብረ መስቀል። በዚህ አጋጣሚ ልብ ጓደኛዬ ቤተሰብ የነበረና ሰላም እንደምናለህ ማለት ፈልጋለሁ። እነ ፋሲል፣ እነ ተክሌ፣ ተክሌ ብርሃኔ ወንድም ነው፣ የብሔራዊ ሎተሪ ማናጀር ነበር ወይም አስተዳዳሪ አስታውሳለሁ። አሳይን በዚህ መልክ ከትፍ ያለው እቺ ነች። እንደምታያት በቂ ቁርስ ነው የምንሰራው። ውሻዬ እግሬ ስር እየገባ አስቸግሮኛል። በዚች መጥበሻ ነው የምንጠቀመው። አሁን እሳቴን አስተካክላለሁ። አንድ ባንድ እንዴት ምንና ምን እየጨመርኩ እንደምሰራ አሳያችኋለሁ። ምን አይነት ዱለት እንደምናዘጋጅ አሳያችኋለሁ። ይሄ ዱለት፣ ይሄ አሳ ዱለት በእንጀራም በዳቦም ይበላል። ለዛሬ እኛ በዳቦ ነው የማዘጋጀው ለባለቤቴም ለልጄም። ስለዚህ በዳቦ የማዘጋጀው ነው የማቀርበውን የአሳ ዱለት ነው የምትበሉት። ተከታተሉ። ነገር ግን ይሄ ሁሉ ነገር እያለ አሁን አንድ ነገር ማድረግ እፈልጋለሁ። እዚህ ጋር ጎመኖች ይታዩኛል። ሰው ለምን አጠገቡ ላይ ትንሽ ለምን አትክልት ነገር አላዘጋጅም ብዬ አስቤያለሁ። ሰላጣም ነገር ማድረግ እችላለሁ። ከዛ በፊት ግን እዚህ መጥበሻ ላይ ትንሽዬ ዘይት ላደርግ። በጣም መጠነኛ ዘይት ነው የማደርገው። ሽንኩርቱን እንደምታዩት ነው። ዘይት አላበዛም ስሰራ። ሽንኩርቱን ትንሽ በሰል የሚያደርግልን ነው የምናደርገው። ደም ተከታተሉ። በቅርብ ጊዜ live እየገባው እየሰራው አሳያችኋለሁ። አሁን ተራ በተራ መጥበሻ ጋል ስላደረገ ከሽንኩርቱ ውጭ ጀምሬ ጨምራለሁ። አናት ባናት ነው የሚጨምረው። አሁን ሽንኩርቱን፣ ቀይ ሽንኩርቱን፣ ቲማቲሙን እና ባሮ ሽንኩርቱን አንድ ላይ ነው የሚጨምረው። እነሱን አንድ ላይ ትንሽ ቀላ እስኪሉ ድረስ አበስላለሁ። እነሱን ጨምሬያቸዋለሁ። ከለሩ ራሱ በጣም የሚያምር ነው። ይኸውላችሁ እንደዚህ እንደምታዩት ነው። አሳ ዱለት ለመስራት ነው ወይ ካላችሁ፣ አዎ አሳ ዱለት ለመስራት ነው። በጣም በጣም ነው ጥሩ አድርገን የምናዘጋጀው። የምታዩት ነው። አሁን እዚህ ሳህን ላይ እዛ ለቀቅ አድርጌ እዚህ ጋር ያስቀመጥኩትን እዚህ ጋር ያስቀመጥኩትን ነበር። እዚህ ጋር ያስቀመጥኩትን ቃሪያና ነጭ ሽንኩርት እዚህ ላይ አደርጋለሁ። ትንሽ ብዙ ዝግጅት አላረኩበትም። ለምን ዝም ብዬ normal የምሰራውን ስራ እየሰራሁ እንዳሳያችሁ ብዬ ነው። ግን ትንሽ scenery ውን ለመጠበቅ ነው የሼፍ ልብሴን ለብሼ ብቅ ብቅ እያልኩ ያለሁት። እንደምታዩት ይኸው እንደምታዩት እንፋሎት እያወጣ ነው። የምሰራው በጣም በ color ኡ ነው። Colorful እንደሆነ ነው የሚሆነው። አሁን እዚህ ጋር ቅድም ያልኳችሁ ለማድረግ ተዘጋጅቻለሁ። ምንም ብዙ ነገር 10 ቢላ ላያስፈልገን ይችላል። 10 ነገር ላያስፈልገን ይችላል። እርግጥ ንጽህና በጣም መልካም ነው፣ በጣም ጥሩ ነው። ነገር ግን ባለን ነገር መጠቀም ይቻላል። ማጠብ መታጠብ ነው። አሁን ማዘጋጀው መጀመሪያ ይህን አንድ ሁለት ጎመን እንደምታውቁት ከዚህኛውም እንደዛው አንድ ሁለቱን ወስዳለሁ። በጣም ትንሽ ስለሆነ ለቁርስ የሚሆን colorful ሊሆን ብቻ ነው። እኔ ምግብ የምሰራው በዚህ አይነት ዘይቤ ነው። ጎመን ሲሰራ ይሄ መዓት ድስት ውስጥ ገብቶ እንደሚያልቀው እሳት በልቶት እንደሚጨርሰው አይደለም የማዘጋጀው። እዚህ ጋር ሞቅ ሞቅ ብሏል። ልክ በእንደዚህ አይነት ነገር ብትሰሩ በጣም ጣፍጧችሁ ትበላላችሁ ብዬ አስባለሁ።